ዘመነ ጽጌ ማለት ምን ማለት ነው?
እነዚህ ሰዎች ክርስቶስ ንጉሥ ሆኖ ተወልዷል የሚለውን ቃል አልፈለጉትም። ምክንያቱም በዚህ ምድር ላይ አሁን ሰው ይወለዳል እንደሚታወቀው ሕፃናት ነው የሚወለዱት። ሰው ሲወለድ ሕፃን ነው የሚባለው ወይም እንጂ ንጉሥ ሊባል አይችልም። የክርስቶስ ግን ገና ከልደቱ ከትንቢቱ ጀምሮ ንጉሥ ይወለዳል የሚል ቃል ነው ያለው።
እንግዲህ ዘመነ ጽጌን ስናስብ የእመቤታችን ስደት እናስባለን እና እንግዲህ እመቤታችን ስደቷን የምናስብ ከሆነ እመቤታችን ለምን ተሰደደች የሚለውን ነገር ደግሞ አጠያያቂ የሚሆን ነገር ነውና እመቤታችን ለምን ተሰደደች፣ ስደቷንስ እንድናስብ የሚያደርገን ነገርስ ምንድን ነው?
ጽጌ ማለት በዚህም ላሉ ሰዎችም ለሞቱ ሰዎችም የሚሰጥ ከክርስቶስ ጋር የሚያገናኝ እጅግ ብዙ ትልቅ ነገር ምስጢር ያለው ስለሆነ በጽጌ መሰሉና ድንግል ማርያምን ክርስቶስን ደግሞ በፍሬው እንደገና ደግሞ ድንግል ማርያምን በእንጨቱ ወይም ደግሞ በዛ በልምላሜው መሰሉና ክርስቶስን በጽጌው በአበባው መስለው ሊቃውንት በዚህ በዘመነ ጽጌ አክብረውታል። አሁን እኛ የምናከብረው ስደቷን፣ በነገራችን ላይ ስደቷ ለማሰብ እንጂ የምናከብረው ምላሹ ማለት የተመለሰች በደስታ ነው የምናከብረው።
ሰላም ጤና ይስጥልን ውድ የኢቲአርት ሚዲያ ቤተሰቦቻችን፣ እነሆ 2017ን ተቀብለን ዘመነ ጽጌ ወርሃ ጽጌ የአበባ ዘመን የምንለው ጊዜ ደርሰናል። እንኳን አደረሳችሁ ለዘመነ ጽጌ። እንግዲህ አሁን ላይ ስለ ዘመነ ጽጌ አንዳንድ ነገሮችን እንጨዋወታለን። እንግዳ አሉን። እንኳን ደህና መጡ። የኔታ።
እንኳን ሰላም ቆያችሁ።
እስቲ ራስዎትን ከዚህ በፊትም ስለ ደብረ ታቦር በዓል ከእርሱ ጋር ቆንጆ የሆነ ውይይት አድርገን ነበረ። ዛሬ ደግሞ እግዚአብሔር በወደደና በፈቀደ መልኩ ስለ ዘመነ ጽጌ ስለ ወርሃ ጽጌ አንዳንድ ነገሮችን እንነጋገራለን። እንግዲህ ለተመልካቾቻችን ድጋሜ ራስዎትን አስተዋውቅልን።
እሺ፣ እንኳን አብሮ አደረሰን ለዘመነ ጽጌ ለወርሃ ጽጌ። ሁልጊዜ እንደሚታወቀው በ26 ነው የሚጀምረው ማለት ነው። አሁንም እንግዲህ 2017 መስከረም አዲስ ዘመን መስቀልና አክብረን ለዚህ ደርሰናል። እንኳን አብሮ አደረሰን። ከዚሁ አዲስ አበባ በኮልፌ ቀራኒዮ ክፍለ ከተማ ውስጥ የሚገኘው ታላቁ ደብር ቤቴል ቅዱስ ሚካኤል ደብረ ኢዮር ቤተ ቅዱስ ሚካኤል ስብከተ ወንጌል ክፍል ውስጥ ነው የምሰራው። መምህር ሰርጎ አለም እባላለሁ።
እሺ መልካም። እንግዲህ መምህር እንደሚታወቀው ወርሃ ጽጌን ትናንትና ተቀብለናል። ቅዳሜውም ደግሞ በዋዜማው የመጀመሪያ ሳምንታችንን አሳልፈናልና እንኳን አደረሱት።
እንኳን አብሮ አደረሰን።
እንዴት ነበረ ማህሌቱ? የመጀመሪያው ሳምንት እንዴት አለፈ?
በጣም ደስ የሚል ነበር። በጣም ቆንጆ ነበረ። ደስ የሚል ቦታ ነው ያለፈው።
በጣም ደስ ይል ነበረ። ሁላችንም እንግዲህ የወርሃ ጽጌ ሳምንታቶች ተጀምረዋል። ሁላችንም እንግዲህ በየአጥቢያችን በየደብራችን እየሄድን ማህሌቱን ሰዓታቱን እናከብራለን ማለት ነው። እንግዲህ ወደ አንዳንድ ሀሳቦች ስመጣ ብዙዎቻችን ዘመነ ጽጌ የምንላቸው ጊዜ ከመስከረም 26 እስከ ህዳር 5 ወይ 6 ድረስ የሚቆይ ዘመን ነው። ዘመነ ጽጌ ማለት ምን ማለት ነው የሚለውን እናንሳ።
መልካም። እንግዲህ ዘመነ ጽጌ ወርሃ ጽጌ እየተባለ ይጠራል። ጽጌ ያው ግዕዝ እንደመሆኑ ይታወቃል። ወደ አማርኛ አስተረጉመው የአበባ ወራት፣ የአበባ ወር ወይም የአበባ ሳምንት እንደማለት ነው። ጽጌ በቤተ ክርስቲያን ውስጥ በአገልጋዮች ቅድም አንቺም እንደገለጽሽው በጣም እጅግ ሊቃውንቱ፣ ዲያቆናቱ፣ ካህናቱ አንድም ሳይቀር በተለያየ ምክንያት ካልሆነ በስተቀር ሁሉም ሰው ከማህሌቱ ሲጀምር ጀምሮ እስከ ጧት ድረስ ሁሉም በፍቅር የሚያገለግላት በዓመት ውስጥ ከሚገለገሉ በዓላት በጣም በማህሌቱም በምኑም በድምቀት የምትከበረው ጽጌ ነች እና በዚህ ወር ውስጥ ዘመነ ጽጌ እያልን እንጠራዋለን። ብዙ ሰዎች ወርሃ ጽጌ ብለው ይጠራሉ። ሁለቱም ስም ትክክል ነው። ምክንያቱም ጽጌ እንዳልኩት ቅድም አበባ ነው፣ የአበባ ዘመን ማለት ነው። ከኋላ እንግዲህ ያሳለፍነው ክረምት ነው። በክረምት ውስጥ ደግሞ እንደሚታወቀው ተስፋ ነው። የሚታይ ጽጌ የለም ወይም አበባ ነገር የለም። ልምላሜ ይታያል፣ ጠል ማለት ነው ይታያል። ጭቃ አለ። ገበሬው ተስፋ እያደረገ ብቻ የሚጠብቀው ነው። አሁን ግን በውስጥ ፍሬ መኖሩን የሚያሳይ ነገር ነው። ጽጌ ማለት ፍሬ አለው በውስጥ ነገር የተዘራው ነገር አፍርቷል ማለት እንደ መልእክት የሚያስተላልፍ ነው። ስለዚህ ጽጌ ማለት አበባ፣ የአበባ ወር፣ የአበባ ዘመን ማለት ነው። ስለዚህ በዚህ በእመቤታችንም በዚህ በአበባው ዘመን ቅድም አንቺ እንደተናገርሽው ከ26 ጀምሮ እስከ ህዳር 5 ዋዜማ ወይም እስከ 6 ባለው 40 ቀን ነው ሲቆጠር። በዚህ 40 ቀን ውስጥ አምስት እሁዶች ሊኖሩ ይችላሉ ወይም ደግሞ ስድስት እሁዶች። ዘንድሮም በተለይ ስድስት ነው፣ ከትናንቱ ጋር ስድስት እሁድ ነው ማለት ወደፊት አምስት እሁድ አለን። ስለዚህ በእነዚህ እሁዶች ውስጥ የእመቤታችን ድንግል ማርያም በየቀኑ አንድ ቀን ሲውል፣ ሁለት ቀን ሲውል፣ ሶስት ቀን ሲውል በአጠቃላይ እነዚህ ቀናቶቹ ከቅዱሳኑ ጋር እየተገናኘ ነው ማለቱ። አምስት ቀን ሲውል ጻድቃን የሚነካ፣ ስድስት ቀን ከዋለ ስለ ኢየሱስ ክርስቶስ ስለ ግዝረት የሚነካ እየሆነ ሙሉ ተሰንዶ የተቀመጠ ነው። እሱን እናገለግላለን፣ ይገለገላል። አሁንም ጅማሮ በጣም ቆንጆ ነው። በደንብ አድርገን አገልግለን እንጨርሳለን ብዬ አምናለሁ። ስለዚህ የአበባ ዘመን ማለት ነው።
መልካም፣ እንግዲህ የመጀመሪያው ሳምንታችን በጣም ደስ የሚል ነበረ። ያው ሁሌ ጽጌን እንድንናፍቃት የሚያደርገን ነገር አበባ የሚሰጠን፣ በተለይ አዲስ አበባ ይሄ ነገር በጣም ልምድ ተደርጓልና ሁላችንም አበባዋን ለማግኘት፣ ለመሻማት፣ ከካህናቶቹ እጅ ለማግኘት በጣም የምንጓጓበት ማህሌት አዳር ነውና በጣም ደስ የሚል ነበረ። እንግዲህ ዘመነ ጽጌን ስናስብ የእመቤታችን ስደት እናስባለንና እንግዲህ እመቤታችን ስደቷን የምናስብ ከሆነ እመቤታችን ለምን ተሰደደች የሚለውን ነገር ደግሞ አጠያያቂ የሚሆን ነገር ነውና እመቤታችን ለምን ተሰደደች፣ ስደቷንስ እንድናስብ የሚያደርገን ነገርስ ምንድን ነው?
መልካም፣ እንግዲህ እመቤታችን ለምን ተሰደደች ከሚለው በስተጀርባ መቼም ተሰደደች የሚል ሀሳብ ይኖረዋል። እመቤታችን እንደሚታወቀው 3 ዓመት ከ6 ወር ከመንፈቅ ነው ስደቷ በግብጽ ውስጥ። ጌታችን ኢየሱስ ክርስቶስ ሕፃኑ ከተወለደ ከ2 ዓመት በኋላ በዚህ በወንጌሉ እንደ ማቴዎስ ወንጌል ምዕራፍ 2 ላይ በደንብ ታሪኩ ተቀምጧል። በዚህ ሂደት ውስጥ ክርስቶስ በዚህ ዓለም መጣ። ከድንግል ማርያም ከስጋዋ ስጋ ከነፍስ ነፍስ ተወለደ። በዚህ ሰዓት እንግዲህ አንድ ቃል ነበረ፣ በተለይ ነገስታቱን ያበሳጨ፣ ሲሰሙት የሚያስፈራ ቃል ነው። ምክንያቱም የተወለደው የአይሁድ ንጉስ ወዴት አለ ወይም ደግሞ የት ነው ብለው ሰብአ ሰገል መጥተዋል። እዚህ ማቴዎስ 2:13 ላይ ያለው ማለት ነው። እና አሁን ለምንድን ነው ክርስቶስ የተሰደደ ማለቱ በፊት መቼ ተሰደደ የሚለውን ለምን ምክንያቱ ከምክንያቱ በስተጀርባ እነዚህ ሰዎች ክርስቶስ ንጉስ ሆኖ ተወልዷል የሚለውን ቃል አልፈለጉትም። ምክንያቱም በዚህ ምድር ላይ አሁን ሰው ይወለዳል፣ እንደሚታወቀው ሕፃናት ነው የሚወለዱት። ሰው ሲወለድ ሕፃን ነው የሚባለው ወይም እንጂ ንጉስ ሊባል አይችልም። የክርስቶስ ግን ገና ከልደቱ ከትንቢቱ ጀምሮ ንጉስ ይወለዳል የሚል ቃል ነው ያለው። ይህ ቃል ደግሞ ለነ ሄሮድስና በዚያ ላሉት ሹማምንቶች የሚወደድ ቃል አልሆነም። ሕፃን ቢባል ብዙ ሕፃናት ተወልደው ያድረዋል፣ ችግር የለውም። ማለት አጠያቂውም እንዴት ሕፃን ሊጠቁ ይችላሉ? ምክንያቱም ብዙ ሕፃን ተወልዶ በአንድ ከተማ ውስጥ ብዙ ሕፃን ስለሚወለድ የትኛው ሕፃን ሊባል ይችላል፣ አድራሻ የለውም ማለት ነው። እንደውም አባቶቻችን ስም ላዕላዊ፣ ስም ታሕታዊ፣ ስም ማእከላዊ። ስም ላዕላዊ ማለት ተወልደ አምላክ፣ አምላክ ተወለደ ቢል ብዙም የሚቀበል የለም። እንኳን አይደለም ክርስቶስ ሳይወለድ ተወልዶ እንኳን አምላክ ተወለደ ብለው የማይቀበሉ ሰዎች አሉ። እና ታቹ ደግሞ ሕፃን የሚለውም እንዲሁ አጠያቂ አይደለም። ንጉስ የሚለው ግን ማዕከላዊ ስም ነው። ነገስታቱን በጣም አሸበራቸውና ይህ ሰዓት ፈለገ እንግዲህ ንጉስ የተወለደው ንጉስ ለመግደል ሄሮድስ ፈለገ፣ ሰራዊት ላከ። በዚህ ሰዓት እንግዲህ በህልም ለቅዱስ ዮሴፍ ነው ቅዱስ ገብርኤል እናቱንና ልጁን ወይም ደግሞ ሕፃኑን ይዘህ ወደ ግብጽ ሂድ የሚል ሐሳብ መጣለት። በራእይ እሷንና ድንግል ማርያምን ይዞ ሌሎቹም እነ ሰሎሜ ተጨምረው ሄዱ ማለት ነው። እና የስደቱም ቀን ግንቦት 24 ቀን ነው። ግንቦት 24 ቀን ነው የተመለሰችው። እንግዲህ 3 ዓመት ከ6 ወር ነው ቃል። ይሄንን ስንደምረው 3 ዓመቱ ግንቦት ላይ ያልቅና መንፈቁም የሚያልቀው 6 ወሩም ጥቅምት ላይ ነው የሚያልቀው። አሁን እኛ የምናከብረው ስደቷን፣ በነገራችን ላይ ስደቷን ለማሰብ እንጂ የምናከብረው ምላሹ ማለት የተመለሰች በደስታ ነው የምናከብረው። ምክንያቱም ጥቅምት የተመለሰችበት ወር ነው። ከግንቦት እስከ ጥቅምት ስንት ይሆናል? 6 ወር ነው የሚሆነው። ስለዚህ በዚህ ውስጥ እመቤታችን ከስደት ከ3 ዓመት ከ6 ወር በኋላ የተመለሰችበትን በተለይ የኢትዮጵያ ሊቃውንት ሐሰቡና ዘመነ ጽጌ ነው። ጽጌ ደግሞ ከእመቤታችንም ከክርስቶስም ጋር በጣም ትልቅ ግንኙነት ያለው ነው። ጽጌ ብዙ አበቦች ማነው ብዙ ንቦች የሚቀስሙት፣ ብዙ ማር የሚሰራበት፣ ጣፋጭ ነገር የሚወጣበት ነው። አበባ ልብስ አልብሱኝ አይልም፣ ሽቱም አይረጭም። ራሱ በጣም የሚሸት ነው። ሰዎች ለፍቅርም እንዲሁ ደግሞ ለመጨረሻም በሞት ጎዳና ውስጥ ላሉ ሰዎች የሚሰጡት ነው። የማይወስነው ማለት ነው። ጽጌ ማለት በዚህም ላሉ ሰዎችም ለሞቱ ሰዎችም የሚሰጥ ከክርስቶስ ጋር የሚያገናኝ እጅግ ብዙ ትልቅ ነገር ምስጢር ያለው ስለሆነ በጽጌ መሰሉና ድንግል ማርያምን፣ ክርስቶስን ደግሞ በፍሬው፣ እንደገና ደግሞ ድንግል ማርያምን በእንጨቱ ወይም ደግሞ በዛ በልምላሜው መሰሉና ክርስቶስን በጽጌው በአበባው መስለው ሊቃውንት በዚህ በዘመነ ጽጌ አክብረውታል። ስለዚህ 40 ቀን አለን ማለት ነው። በ40 ቀን ውስጥ እዛ ሄሮድስ አሰደደው። ክርስቶስ ከ3 ዓመት ከ6 ወር በኋላ በግብፅ ያሉትን ጣዖቱን ሰባብሮ የሰው ልቡና በተለይ ይሄንን ምድረ በዳ የሆነ የሰው ልቡና መልሶ በፍቅር መልሶ በፍቅር አለምልሞ ክርስቶስ እና ድንግል ማርያም በጥቅምት ወደ አገራቸው ወደ ኢየሩሳሌም መጡ ማለት ነው። ስለዚህ ጽጌን ስናስብ ክርስቶስን ነው የምናስበው ማለት ነው። ድንግል ማርያምን ነው ስናስባት ማለት ስም ብሎ ስም ብቻ ወር ብቻ አይደለም። ጽጌ ማለት ክርስቶስ ነው። እመቤታችን ደግሞ የጽጌው እናት ናት ማለት ነው፣ ወይም ደግሞ ልምላሜ ነች ማለት ነው። እና ይሄን አድርገን ነው ሊቃውንት ሲያመሰግኑ በእያንዳንዱ አንጓ ውስጥ ገብተን በእያንዳንዱ ቃል ስናይ እመቤታችን ድንግል ማርያም እናመሰግናለን፣ ክርስቶስ እናመሰግናለን። እና ስደቱም የድንግል ማርያም ብቻ ሳይሆን እንዲያውም ዋናው ትልቁ የክርስቶስ ነው። ድንግል ማርያምን የፈለጋት የለም፣ የገላትም የለም። ሊገደል የተፈለገው ልጁ ነው። ስለዚህ ልጅ ደግሞ ሲፈለግ እናት ደግሞ ልጇን የተሰደደች እና ታሪኩ ይሄ ነው። ስለዚህ እንኳን በድጋሚ እንኳን አብሮ አደረሰን እላለሁ።
እሺ ኔታ፣ እንደው ቅድምም ተናግሬው ያለው ልክ ማህሌተ ጽጌን እያደርን አበባ ይዞ ይሰጠናል ለምእመኑም፣ ካህናቱም ደግሞ ወር ሲወርቡ አበባ ይዛሉ። ምናልባት በቤተ ክርስቲያናችን ምሳሌ ከኖረው ብዬ መጠየቅ ፈለኩኝና በዛውም አያይዘው ደግሞ እንዘ ታቅፍዩ ሲባል የእመቤታችንን ምስለ ስዕል ከቤተ መቅደሱ ከቅድስቱ ይወጣና ይዞራል። ክብ ቤተ መቅደስ ካላቸው ሙሉ ቤተ መቅደሱ እንዳለ ሙሉ ይዞራል። ከሌላቸው ደግሞ በፊት ለፊት በበሩ ጋር ደርሰው ይመለሳሉና ያ ነገርስ የምን ምሳሌ ነው? ሌላኛው ደግሞ ቅዱስ ጊዮርጊስም ደግሞ በአብዛኛው ቤተክርስቲያን ላይ በተለይ የጊዮርጊስ ቤተክርስቲያን ያለበት ቦታ ደግሞ ይታያልና ያ ነገር ከምንድን ነው? የመጀመሪያው ላይ እንዘ ታቅፊው እየተባለ እመቤታችን ይወጣል። ሁለተኛ ዙር ላይ ደግሞ
ክበበ ጌራ ወርቅ ሲባል ይዞራል።
ይወጣል። አዎና
ለዩ አንቲ ትኩሎ ታሰግዲ ሎቱ ወለኪሰ ይሰግዱ ሲል ክበበ ጌራ ወርቅ ላይ ደግሞ የቅዱስ ጊዮርጊስ ይወጣል አብሮ ማለት ነው።
እና ክበበ ጌራ ወርቅ እየተባለ ደግሞ የቅዱስ ጊዮርጊስ ምስለ ስዕል ይወጣልና ያ ነገር ቅዱስ ጊዮርጊስና እመቤታችን በዚህ ጊዜ ምን ቁርኝነት ኑሯቸው ነው የሚለውን ነገር እስቲ መጠየቅ ፈለግኩ።
መልካም፣ ቅድም ለመመለስ ሞክሬያለሁ። በተለይ ጽጌ የሚባለው አበባ ይዘን ሊቃውንቱ መቋሚያ ይዛሉ። በተለይ ይሄ ወረብ ሲደርስ ቢቆሙት አስረጋጮቹ በዚህ አምስት አምስት ስድስትም ሊሆኑ ይችላሉ። ለእያንዳንዳቸው ለቆሙ ካህናት ምዕመናን ጭምር ይሰጣል እና ይሄ ብዙ ጊዜ ምክንያቱም አሁን አንዳንድ ቦታዎች ላይ ላይሰጥ ይችላል። እኔ አሁን ባደግንበት ማድርበት አካባቢ ሲገኝ ሊሰጥ ይችላል፣ አይሰጥም ይችላል። ምሳሌው መልካም ነው። ምክንያቱም ቅድም እንደተናገርነው ጽጌ ማለት ተስፋ ነው፣ እንደገና ደግሞ ብስራት ነው። ማለት ያ የጭቃው ዘመን ብዙ ጊዜ ክረምት በዘመነ ኦሪት ነው የሚመሰለው። ነቢያቱ የተናገሩበት የጮሁበት ብዙ እንደ ክረምት ጎርፍ ደማቸው ወረደበት በመጋዝ የተሰነጠቁ ነበሩ። ያ ሁሉ ምንድነው ያስገደላቸው? ክርስቶስ ይወለዳል፣ ከድንግል ይወለዳል የሚሉ ትንቢቱን ተናግረዋል። ቅድም ብያለሁ። እነዚህ ነቢያቱ በአበባ ማን ነው በአበባ በሚቀስሙ በንቦች ነው የሚመሰሉት እና ከዛ በኋላ ይህንን ክርስቶስን እውነተኛውን ፍሬ እውነተኛውን ልምላሜ ክርስቶስ ስናገኝ ያ የነበረው ልክ የኖህ ቃል ኪዳን ሲደርስ ወይም ደግሞ ያች ርግቧ ኖህ ሲልካት እዛ መታለች። አበባ ቆንጥሳ እዛ መታለች። ወይም ደግሞ አበባ ቀንጥሳ በእንትኗ ይዛ ሐጸ ማየ አይህ ነትገ ማየ አይህ ያ የጥፋት ውሃ ጎደለ ብላ ስትመጣ ይሄ ደግሞ አሁን ምንድነው ያ የጥፋት ዘመን 5500 ዘመን ተቋጨ። ያችን ስንፈልጋት የነበርነዋትን አበባ አገኘናት፣ ሲፈልገው የነበረው ፍሬ ተገኘ ብሎ ካህናቱ ደስታቸውን ይገልጣሉ በማህሌቱ። እና ያ ብዙ ጊዜ አሁን መልካም ነገር ነው ቢቀጥል የሚወደድ ነው። ደግሞ ማንም ሰው ደግሞ ሳይዝ ባያደርግም ደግሞ ሀላስክ ተብሎ በቤተክርስቲያኑ የተቀመጠ ጉዳይ ስለሌለ ማለት ነው። ግን ቅድም እንደተናገርነው ጽጌ ክርስቶስ ነው፣ ጽጌ ድንግል ማርያም ናት። ስለዚህ ይህን እንይዛለን። የመጀመሪያው ይሄ ነው። ሌላው ስለ እንዘ ታቅፍዮ ነው። እንዘ ታቅፍዮ ያው ስሙም ትርጓሜ ልጅሽን ታቅፈሽ ነው ነይ ነውና አባቶቻችን እንዳስተማሩን በብዙ መጻሕፍቶችም እንዳየነው እናታችን ድንግል ማርያም በስደቷ ጊዜ ኢትዮጵያንም እንደረገጠች ክርስቶስን በኪደተ እግሩ በተለይ በዚህ ወደ ጣና ቂርቆስ አካባቢ የሄደ ሰው በአካል የክርስቶስን አሰር እግሩን የሚመለከትበት አለ እና እመቤታችን ድንግል ማርያም ደግሞ ልክ እንደ ግብጽ አይደለም ስደቷ። ወደ ኢትዮጵያ ስትመጣ እግሯን አጥበው አስተናግደው ክርስቶስን አዝለው ክርስቶስን ታቅፈው ሸኝተው በደስታ ስላደረጉ እመቤታችን ድንግል ማርያም ኢትዮጵያን የአስራት ሀገር አድርጋ እንደተቀበለቻት ኦርቶዶክሳችን እናምናለን፣ እናስተምራለን። በመጽሐፍም ተጽፎ ይገኛል። በተለይ በዚህ በድርሳነ ጽዮንም ሌሎቹ መጻሕፍቶች ላይ ይገኛልና እንዳልኩሽ በጣና ቂርቆስ አንድ ሰው ሄዶ ቢያይ የእመቤታችን እንዴት እንደገባች መቼ እንደገቡ የሚናገር እዛው የተቀመጠ መጽሐፍ ማስረጃም ስላለ፣ ስለዚህ እመቤታችን ድንግል ማርያም የታቀፈችበትን ምስለ ፍቁር ወልዳ ሕፃኗን የታቀፈችበትን ስዕል እንይዝና ዲያቆኑ ይዞ እንዞራለን። ሶስት ጊዜ ነው የሚዞረው። ሶስት ጊዜ እንዞራለን። ምንድነው ልክ አሁን ብዙ ጊዜ ስንዞር ሙሴም ይሄን አድርጓል። ህዝቡ መከራ በሽታ ሲመጣባቸው ታቦተ ጽዮንን አስዞ ድንኳን ያዞር ነበርና ከዛ በኋላ እንስሳቱም ሰዎችም ከበሽታው ይድኑ ነበረ፣ ይፈወሱ ነበረ። አሁንም እኛም ልክ ህዳር ሚካኤል የሚባል አለ ወደፊት እኛ የምናየው የሚታጠን የሚባለው የህዳር ሚካኤል ብቻ አይደለም። ማዕጠንቱ የሚጀምረው ከጽጌ ጀምሮ ነው። አሁን በሽታዎች ያ ሰው በዝናቡ የከረመው በልምላሜው የከረመው ሰው ፀሐዩንም አይችለውም። እያንዳንዱ ነገር ለሰው በሽታ ነው የሚሆነውና ያን ሁሉ ልክ ቤተክርስቲያኑ በታጠነ ቁጥር የምናጥነው ህዝቡ ማለት ነው። ሲዞርም ማዕጠንቱ የሚደረገው ለህዝቡ ነውና በተለይ ህዝቡ እዛ ውስጥ መጥቶ ማዕጠንቱ ቅታሬውን ሲያሸት ያን ሲል ሰው ይፈወሳል፣ ይድናል፣ ከሚመጣው በሽታ ይድናል። ስለዚህ እመቤታችን ድንግል ማርያምን እናከብራለን፣ ክርስቶስን እናከብራለን። እሷንና ስዕለ አድኅኖን ይዘን እየዞርን ዘታቅፊ ለሕፃንኪ ንኢ ከገብርኤል ጋር ከሚካኤል ጋር ሀገራችን ባርኪ፣ ህዝቡን ባርኪ፣ ሀገሩን ሰላም አድርጊ እንላለን። እንደገና ደግሞ መልሰን ክበበ ጌራ ወርቅ ላይ ቅድም እንደተነጋገርነው ልክ ጽጌ ስንል ክርስቶስን ነው። ጽጌ ስንል ድንግል ማርያም ነው። ከኋላ ነቢያቱ የተናገሩት ትንቢት አለ። በዚያ ትንቢት ውስጥ ደግሞ ነቢያቱ ተሳትፈዋል። እንዳልኩ ሰማዕታቱ ክርስቶስን መስለው ወይም ደግሞ ለክርስቶስ ባላቸው ፍቅር ራሳቸውን ለሞት አሳልፈው ሰጥተዋል። ያ ለክርስቶስ ካሳ ሊሆን አይደለም። ክርስቶስን ለማግኘት ለክርስቶስ ፍቅሩ መገለጫ ለመሆን የእሱን ሞት ለመሞት አይደለም። የእሱን ሞት ማንም ሰው ሊሞት አይችልም። የእሱ መከራ የተለየ መከራ ነው። የኛ መከራ ኢምንት ነው። ሐዋርያት ነቢያቱ ግን ያንን መከራ ታግሰው ክርስቶስን ወይም ደግሞ የክርስቶስን ያን የሚፈልጓትን ገነት ከክርስቶስ ጋር መኖር ናፍቀዋልና፣ ስለዚህ እያንዳንዱ በማሕሌተ ጽጌ ውስጥ የቅዱስ ጊዮርጊስ ስም አለ፣ የቅዱስ ቂርቆስ ስም አለ፣ የገብረ መንፈስ ቅዱስ ስም አለ፣ የሰማዕታት የደናግል ስም አለ፣ የሁሉም ስም ተቀምጧል። ስለዚህ በልዩነት ግን እንዘ ታቀፍዮ እንላለን። በልዩነት ግን ከበየራውቅ እንላለን። ለምን ከተባለ እነዚህ ሁለቱ ሁልጊዜ በስድስቱም እሑድ እንደ ትናንቱ ማለት ነው፣ በስድስቱም እሑድ ሳይባሉ አይቀሩም። እና ድንግል ማርያምና ቅዱስ ጊዮርጊስ እዚህ በነሐሴ 16 ላይ ልክ ጾሙን እንደጨረስን ወይም ደግሞ ነሐሴ ጾምን የእመቤታችን እንደጨረስን 17 ላይ ቅዱስ ጊዮርጊስ ይከበራል። በተለየ ማለት ነው። እንግዲህ ቅዱስ ጊዮርጊስ ወርሃዊ በዓል የምናከብረው 23 ነው። ምናልባት የተዘራበትን ጥር 18 ስርወተ አጽሙን የምናከብረው አንዱ ቃል ብቻ ነው እንጂ ሌላው በየወሩ 23 ቀን ነው። ከዚህ ግን በልዩነት 17 ቀን የቅዱስ ጊዮርጊስ በዓል ነው። ለምን? ምስለ ፍልሰትኪ ደምርኒ እሙ። ቅዱስ ጊዮርጊስ እንዲህ ብሎ ጠይቆ ነበር። እመቤታችን ከመውደዱ የተነሳ፣ እመቤታችን ካለው ፍቅር የተነሳ፣ እመቤቴ ሆይ ከፍልሰትሽ፣ ከአንቺ ፍልሰት፣ ልክ እመቤታችን ከጥር ላይ ሞታ ነው ነሐሴ መቃብሯ፣ ፍልሰቷን በዛ ሰዓት ነው። ፍልሰቷ ማለት ወደ ሰማይ የሄደችበት ነው። እና በፍልሰትሽ የኔንም አጽሜን ካለ ከተቀበረበት ከልዳ ወደ ቤሩት ብታፈልሽልኝ ያን ለዘላለም ካንቺ ጋር ስሜ ካንቺ ጋር ቢጠራ ብሎ ለብቻ ተስሏል ወይም ደግሞ ተማጽኗል ማለት ነው። ስለዚህ እመቤታችንም ስዕለቱን ሰምታ ኢየሱስ ክርስቶስ ያን ሐሳብ አድርጎለት ምስለ ፍልሰት የሚባለው በዓሉ መቼ ይከበራል? 17 ይከበራል። ነሐሴ 17። ስለዚህ ቅዱስ ጊዮርጊስን እኛ ኢትዮጵያውያን ደግሞ እንደሚታወቅ ነው ቄሰ ገበዝ እንለዋለን፣ የሰማዕታት መክበበ ሰማዕት እንለዋለን። በጣም ልዩ አድርገን እናከብረዋለን። ስለዚህ ይህንን አሁን ማብራራቱም ስለማይጠበቅ ቅዱስ ጊዮርጊስ የተለየ ክብር ከሰማዕታት ሁሉ የተለየ ክብር ስላለው እሱን ሌሎቹን በበዓላቸው እሱን ግን በየሳምንቱ ከእመቤታችን ከድንግል ማርያም ጋር ስዕሉን ተይዞ ብዙ ቤተክርስቲያን እንዳልኩሽ የእመቤታችን የሚያዘው ግን የእሱንም ጨምረው የእሱንም ጊዮርጊስ ተጨምሮ ሶስት ጊዜ ይዞራል ማለት ነውና ይህ ሁሉ ምንድነው? አገራችን ጠብቁልን፣ ሀገራችን ፍቅር አድርጉልን፣ ሊቃውንቱን፣ ህዝቡን፣ ምዕመናኑን፣ ህፃናቱን አሳድጉልን፣ ሁሉም ነገር ከእግዚአብሔር ጋር ምሕረት ለምኑልን ነው ባጭሩ። ድንግል ማርያምን ለምነው፣ ቅዱስ ጊዮርጊስን ለምነው፣ ምሕረት ለምናችሁ ሀገራችን ኢትዮጵያ ሰላም አድርጉልን። ማህሌቱ የምንቆመው ካህናቱ ሁሉ ያ ሁሉ ሌሊት እንቅልፍ ሳይንት የሚያደርጉት ለምሕረት ለመለመን ባጭሩ ከእግዚአብሔር ምሕረት ለመፈለግ ነውና እና የምሕረት ሳምንት ጽጌ የአበባ ብቻ ሳይሆን የፍቅር ሳምንት፣ እግዚአብሔርና እኛ አንድ የምንሆንበት፣ ቅዱሳንና እኛ አንድ የምንሆንበት፣ ሰዎች ብቻ አይደሉም መላእክት ጭምር አብረው የሚያሸበሽቡበት ወር ስለሆነ እና ደስ የሚል ወር ነው። በዛ ነው የምናከብረው ማለት ነው።
መልካም። ይህንን እንኳን እኔም አላቅም ነበረ። ቆንጆ ትምህርት ነው። ሌላኛው ደግሞ ዘመነ ጽጌን ስናስብ እንደው በተለምዶ የጾመ ጽጌ ይባላል እና የፍቃድ ጾም ነው። ያው ስደቷን እያሰብን የምንጾመው ነው፣ በፍቃደኝነት ሁላችን የምንጾመው። ግን ይህንን የመሰለ ታሪክ ካለው ይሄ ጾም ስደቷም ደግሞ ትልቅ ነገር ነውና ለቤተ ክርስቲያናችን ለምን ከሰባቱ አጽዋማት ውስጥ አልተካተተም የሚለው ነገር አጠያያቂ ነው። ብዙዎችም የሚጠይቁት ጥያቄ ነውና ለምን ከሰባቱ አጽዋማት ውስጥ አልተካተተም? ሌላኛው ደግሞ የጽጌ ጾምን የሚጾም ሰው አንዴ ከጀመረ ማቆም የለበትም ይባላል። ትክክለኛ አስተምህሮ ይሁን አይሁን አላቅም፣ ግን እንደዚህ የሚሉኝ ሰዎች አሉና ያ ነገርስ ከምን አንጻር ነው? ልክ ከሆነ ከምን አንጻር ነው የሚለው ነገር እስቲ ቢመልሱልኝ።
እንግዲህ ዘመነ ጽጌ፣ ወርኃ ጽጌ ወይ ሰሙነ ጽጌ፣ ሰሙነ ጽጌ ማለት የሳምንት፣ ወርኃ ጽጌ የጽጌ ወር ማለት ነው። አንድ ወር ነው፣ 40 ቀን ነው፣ አንድ ወር ከ10 ቀን ነው። ዘመነ ጽጌ ማለት በየዓመቱ የሚመጣውን ለመጠቆም ነው። ጾመ ጽጌ የሚባል እውነት ለመናገር አሁን በመጻሕፍቶቻችን የለም። ግን ምዕመናኑ ስለሚጾሙ ብዙ ምዕመናን እመቤታችን ፍቅር ስላላቸው ከፍቅሯ የተነሳ እሷ በረሃብ ነው የተሰደደችው፣ እሷ በጥም ነው የተሰደደችው። እንደውም የሚበላ ዝላ ክርስቶስ የሚበላ ነው፣ የሚጠጣ የሕይወት ውሃ ዝላ እሱም ተሸክማ ነው እመቤታችን ውሃ የለመነችው፣ እመቤታችን እንጀራ የለመነችውና እኔ ደግሞ እመቤቴን እወዳታለሁ፣ ክርስቶስን እወዳለሁና እነሱ በዚህ ተሰደደ ባለበት ሳትመለስ ተመለሰች ሳትባል አልበላም አልጠጣም ብለው የሚጾሙ ምዕመናን አሉ። እሱ በጣም ትልቅ ክብር የሚያሰጥ እውነት ለመናገር የሚያስመሰግን ነው፣ የሚነቀፍ አይደለም። ግን ጾመ ጽጌ አይባልም። ምክንያቱም ጾማችን እንደሚታወቀው ሰባት አጽዋማት አሉ። ያሁን ጾም ዝም ብለን እኛ ደርሰን የምንጾመው አይደለም። አንድ ሰው እንኳን ንስሐ ሲገባ ንስሐ አባቱ በሰጠው ልክ ነው። ንስሐ አባቱ እንዲህ አድርግ ወይ መጽውት ሊለው ይችላል፣ ወይ ስገድ ሊለው ይችላል፣ ወይ ጹም ሊለው ይችላል። ከጾም መሀልም አይሰጥም። እነዚህን አባቶች እንዳስተማሩ ማለት ነው። ከጾም መሀል አይሰጥም። ጾም ጾም ስለሆነ ምናልባት ጾሙን እስከ 9 ነው የሚጾመው። እንደሚታወቀው ቅዳሴ የሚወጡ 9 ሰዓት ነው። ከ9 ሰዓት በኋላ እችላለሁ ካለ፣ ችሎታ ካለው ግን ከ9 ሰዓት በኋላ ያለውን ሰዓት ሊሰጥ ይችላል። ማለት ብዙ ጊዜ አይሰጥም ብቻ ሲባል ሰዎች እንትን እንዳይሉ ማለት ነው። ለምሳሌ የሚጾመው እስከ 9 ሰዓት ነው። አንድ ሰው ከ9 ሰዓት በኋላ መጾም እችላለሁ፣ ያው ደግሞ የማይቆርብ፣ ስጋው ደግሞ የማይቀበል ከሆነ ማለት ነው። ከተቀበለ ታውቂያለሽ ወዲያው እንትን ማለት አለበት። ስለዚህ እስከ 12 እስከ 13 ማን ነው እስከ 1 ሰዓት ማታ ልጾማለሁ ካለ ሊሰጠው ይችላል፣ አባቱ ጋር ተግባብተው። በቀር ሰባት አጽዋማት አሉ፣ ይታወቃሉ፣ በቁጥር የታወቁ ናቸው። አሁን የምናየው ፊት ለፊት ህዳር ጾም አለ። ልክ ይሄን እንደጨረስን በ15 የሚገባው ማለት ነው። እሱ የመጀመሪያው ነቢያቱ ቅድም እንደተናገርነው ክርስቶስ ይወለዳል፣ ከድንግል ማርያም ይዋሃዳል፣ ሰው እኛን መስሎ እኛን አብሎ ይመጣል፣ ያድነናል ብለው ቃል ያደረጉበት ተስፋ የገቡበት ወር ስለሆነ ህዳር ጾመ ህዳር ወይም ደግሞ የነቢያት ጾም ብለን በልደት የምንፈስከው ማለት ነው። ከዛ በኋላ የጥምቀት ጋድ አለ ወይም ጋድ ወይ ጋድ ብለን ወይ ለውጥ ምንለው ወይም ደግሞ መገለጥ ምንለው አንድ ቀን የምትጾማለች እሷ አለች። ሁለት እንላለን። እዛ ጾመ ማናት ነነዌ ያለች ከአብይ ጾም በ14 ቀን ርቀት የምትገኝ ወይም ደግሞ በሁለት ሱባኤ የምትገኝ ሁልጊዜ 14 ቀን ርቀት ነው ያለች እሷ አለች። ከዛ አብይ ጾም ታላቁ ጾም ምንለው ወይም ክርስቶስ ጾም አለ። ከዛ በኋላ ደግሞ ጾመ ሐዋርያት አለ። ከዛ ሄደን የመጨረሻው የእመቤታችን ጾም ነው። እነዚህ የታወጁ የተቀነኑ በቀኖና ያሉ አባቶቻችን በዚህ እድሜ ከዚህ እድሜ ሰው ነፃ በሆነበት አንድ ሰው በሐኪም ካለ እግዚአብሔር የማያውቀው ነገር የለም። በበሽታ ውስጥ ካለ እነዚህ ጾሞቹም እንትን ይላሉ፣ ይታለፋሉ። ምክንያቱም ያ ሰው የሆነ ነገር የሚያደርግ ከሆነ የሚፈልገው ሰውየው ነው። እና ባጭሩ ማንኛውም የሆነ ክርስቲያን የሆነ ሰው እድሜ ያለው ከ7 ዓመት ጀምሮ በሽታ ነፃ ከሆነ፣ ከበሽታ ከሌለበት፣ እንዳይጾም የሚያስገድደው ነገር ከሌለ የሚጾሙ ጾሞች እነዚህ ናቸው። ከዛ በኋላ ግን ይሄ ብቻ አይደለም። ለምሳሌ 5 ቀን የምትመጣ ይችን በዓመት መለወጫችን አለች።
ጾመ ዮዲት
ጳጉሜን፣ ጾመ ጳጉሜንን አሁን ብዙዎች ጾማቷል። እኔም አይቻለሁ። ብዙ ሰዎች አሁን እንደውም ከፍልስ ከዚህ ማነው ከጽጌ ያላነሰ የሚጾሙ ሰዎች አሉ። አንደኛ የዘመን መሸጋገሪያ ናት፣ ቀመር ናት። ብዙ ሰዎች ደግሞ እድሜያማ እንደሆነ ይላሉ። ጥሩ ነው፣ እድሜያማ እንደሆነ ይጾማሉ። ጥሩ ነው። እድሜ እውነት ነው። ጾም እድሜ ይጨምራል። ነገራችን ላይ እድሜ ይጨምራል፣ ከእግዚአብሔር ጋር ያገናኛልና ያም ጾም በፈቃድ የሚጾም ነው፣ ይሄም ጾም በፈቃድ የሚጾም ነው፣ የሚነቀፍ አይደለም። ግን ስርዓት ተሰርቶበት ተደንግጎበት ያበቃ ነው። ቤተክርስቲያን የተሰራ ነገር ነው፣ የተሰራ ቤት ነው፣ ገብቶ መኖር ነው እንጂ እኔ እሰራለሁ ማለት አይቻልም። አባቶቻችን ቀንነው የመጨረሻ ያስቀመጡ ጉዳይ ነው። ይሄ የሚቀጥል ነው ማለት ነው። የሚቀጥል ነው። ምናልባት ቀኖና ስለሆነ አሻሽለው እነሱ ተሰባስበው ይሄ ነገር መጾም አለበት ካሉ የሚደነግጉት ቅዱሳን አባቶቻችን ናቸው እንጂ እኛ በፍቅር ከሆነን ቅድም እንዳልኩሽ እንጾመዋለን። ለእመቤታችን ፍቅር ያለው ሰው እንኳን አይደለም ከስጋ እንኳን አይደለም ከሌላ ነገር እኔ አውቃለሁ። በዚህ ሰዓት በጽጌ ውስጥ የሚጣፍጥ ነገር አልበላም፣ እንጀራም አልበላም፣ የቦካ ነገር አልበላም ብለው ዳቦ በበሶ ምናምን የሚዘልቋ ሰዎችም አውቃለሁ። እና ከዛ አንጻር በረከት ያሰጣል። ግን በቤተክርስቲያናችን ውስጥ ግን ከጾም የወጣ ከጾም ውጭ ነው እንጂ ተቀንኖ ተደንግጎ የሚጾም አይደለም ማለት ነው። መልሱ እሱ ይሄ ነው።
መልካም። እሺ፣ እንግዲህ ቆንጆ አጭርም ቢሆን እጅግ አስተማሪ ፕሮግራም ነው ብዬ አስባለሁ። ከእርሶ ጋር እንግዲህ ውድ ተመልካቾቻችን ዘመነ ጽጌን የወርሃ ጽጌን እያሰብን ወራቶቹን እንድንጨርስ ማህሌቱንም እንድናገባደድ እላለሁ። በስተመጨረሻ የሚፈልጉት መልእክት ካለ?
መልካም፣ እንግዲህ የማስተላልፈው መልእክት እግዚአብሔር ረድቶን በሰላም ጨርሰን ተመየጢ እንላለን። እንግዲህ በመጨረሻው ሀገረኪ ናዝሬት እመቤታችን ሆይ ከተሰደድሽበት ከግብጽ በረሃ፣ ግብጽ ማለት እንግዲህ የሲኦል ምሳሌ ነው። ምክንያቱም እኛን ከሲኦል ለማውጣት ነው እግዚአብሔር ጌታችን ኢየሱስ ክርስቶስ ስደቱ የኛን ለመባረክ ወይም ደግሞ አንድ ሰው በተሰደደ ቁጥር መከራ በደረሰበት ቁጥር እኔ መከራ ደረሰብኝ እንዳይል አምላኩ የፈጠረው ፈጣሪው ስደትን እሱ አሸንፎ ተሰዶ ኢየሱስ ስዱድ ተስፋሆሙ ለስዱዳን፣ የተሰደደው ኢየሱስ ክርስቶስ የስዱዳን ወይም ደግሞ የነዚህ የችግረኞች ሁሉ ተስፋ ነው። ፊት ለፊታችን ላይ አንድ ታሪክ አለ። ምስካየ ኅዙናን የሚባል የሀዘንተኞች መጠጊያ፣ መድኃኔዓለም የሀዘንተኞች መጠጊያ ነው። አባቶቻችን በሌላም ሀገር ሲሄዱ ይዘው ስዕሉን ይዘው መልኩን ይዘው መድኃኔዓለም ይማጸናሉና ስለዚህ ሀገራችን ሰላም እንዲያደርግልን እኛም ሰላም ሆነን ማህሌቱን ጨርሰን በ6 ደግሞ አብረን የእመቤታችን የመጨረሻው ተመልሳለች ብለን እንድናከብር አዋጅን ነገር ይርዳን እላለሁ። ስለዚህ ሀገራችን ሰላም ያደርግልን። መልእክት የመጨረሻ ይሄ ነው።
አሜን። አመሰግናለሁ መምህር የኔታ፣ እግዚአብሔር ይስጥልን። እርሶም እዚህ ድረስ ታናሽነታችን ሳይንቁ መጥተው ይህን የመሰለ ትምህርት ስላስተማሩን እናመሰግናለን። እንግዲህ ውድ ተመልካቾቻችን ዘመነ ጽጌ ወርሃ ጽጌን በሰላም በጤና ያደረሰን አምላክ ደግሞ ለመጨረሻው ሳምንታት እንዲያደርሰን እግዚአብሔር መልካም ፈቃዱ ይሁን። እንግዲህ ለዚህኛው ሳምንት ያዘጋጀነው ፕሮግራም ይህንን ይመስል ነበረ። ከቀሪ የኢቲአርት ሚዲያ ፕሮግራሞቻችን ጋር አብራችን ትቆዩ ዘንድ በአክብሮት እንጋብዛለን።